በዛሬው የመረጃ ሰዓታችን ማስተላለፍ የምፈልገው መጀመሪያ ስለ ኮቪድ-19 መናገር እፈልጋለሁ። አሁን እንግዲህ ይሄ በሽታ ከጀመረ፣ ይሄ pandemic ከጀመረ በእኛ ሀገርም በዓለም ላይም ወደ አንድ ዓመት ተኩል እየተጠጋ ነው። ሆኖም ግን አሁንም ከዛ አልወጣንም። አሁን አንዳንድ ሀገሮች በአፍሪካ እንኳን ብናይ እነ ዛምቢያ፣ እነ ዩጋንዳ፣ እነ ሳውዝ አፍሪካ እጅግ እየተተራመሱ ያሉበት ሁኔታ ነው ያለው። በእኛ አገር እውነቱን ለመናገር ያው የጤና ሴክተሩም በየደረጃው ያለው የጤና ባለሙያና አመራር ጥሩ ስራ ሰርቷል። እስካሁን እንደዛ በጣም ከባድ ፈተና አላጋጠመንም። ግን ደግሞ መዘናጋት የለብንም። በተለይ ህዝቡ በገበያ ቦታዎች ላይ፣ እንደዚሁም ደግሞ ሰርግ፣ ለቅሶ፣ እንደዚህ ሰዎች በብዛት የሚሰበሰቡበት ቦታ ላይ ራሱን መጠበቅ አለበት። አሁንም ከዚህ በሽታ፣ ከዚህ ችግር አለመውጣታችንን ማስገንዘብ እፈልጋለሁ። ክትባት አለ። ክትባት ደግሞ ያው እንደዚህ recommend የተደረገላቸው ሰዎች አሉ። በተለይ እድሜያቸው የገፋ፣ ሌሎች ተጓዳኝ በሽታዎች ያሏቸው፣ እነሱ ደግሞ ያው ክትባት ሲሰጥ፣ ያው ክትባት አገልግሎት ሲኖር ያንን ማግኘት መቻል አለባቸው። ከሁሉም በላይ ግን በመከላከሉ ዙሪያ ተግተን መስራት አለብን ማለት ነው። ምክንያቱም ምናልባት የዛሬ ከ6 ወር በኋላ፣ ከአንድ ዓመት በኋላ ይሄ ሁሉ ሊያልፍ ይችላል እና እስከዛ ያው የምንወዳቸውን ሰዎች መጠበቅ አለብን፣ ህዝብን መጠበቅ አለብን። በተለይ ደግሞ ለዚህ በሽታ የተጋለጡ እድሜያቸው ገፋ ያለውን መጠበቅ ስለሚገባን፣ of course ወጣትም እየሞተ ነው። ይሄንን የመከላከል እርምጃ መውሰድ አለብን ማለት ነው። ጤና ጥበቃ በዚህ ዙሪያ በጣም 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 የሚያስመሰግን ስራ ሰርቷል። እጅ ከመታጠብ ጀምሮ፣ ይሄ ከመራራቅ፣ እንዲሁም ደግሞ ማስክ ከማድረግ አንጻር ብዙ የተሰሩ ስራዎች አሉ። ህብረተሰቡም ያንን ሰምቶ ያንን በተግባር እያዋለ ነው በብዙ ቦታዎች። ግን አሁንም መቀጠል ያለበት መሆኑን ማሳሰብ እፈልጋለሁ። በኮቪድ ዙሪያ ይሄንኑ ማለት እፈልጋለሁ። ሌላው እንግዲህ ሌሎች በሽታዎች መዘንጋት የለባቸውም። ሁለት በሽታዎችን ማንሳት እፈልጋለሁ። በእኛ ሀገር ነባራዊ ሁኔታ በከፍተኛ በከፍተኛ ሁኔታ ህዝቡን ያው እያጠቁ ያሉትን ማለት ነው። በተለይ HIV እና የቲቢ በሽታ ይጠቀሳሉ። HIV እንግዲህ 40 ዓመት ሞልቶታል። እስካሁን ሕክምናም አልተገኘለትም። ግን ያው ከኤችአይቪ ጋር መኖር definitely ይቻላል። ሕክምናውን መከታተል ይቻላል። ግን የሚያድን መድኃኒት እስከ ዛሬ ድረስ አልተገኘለትም። አሁንም ቢሆን ሳንዘናጋ ያው ራሳችንን መጠበቅ አለብን። ምልክቶችን ካየን ደግሞ መመርመር አለብን። ምልክትም ባናይ ደግሞ ሌሎች በሽታዎች ያሉብን ሰዎች ወይም ደግሞ በየአጋጣሚው ሕክምና ቦታ ስንሄድ ወይም ደግሞ እንደዚህ የምርመራ ጣቢያዎች ስንሄድ ያው መመርመር አለብን። ያው አሁንም ደግሞ ራሳችንን መጠበቅ አለብን። የምንወዳቸውን ሰዎች መጠበቅ አለብን። ህብረተሰቡን መጠበቅ አለብን። ስለዚህ ኤችአይቪም እጅግ አስከፊ በሽታ መሆኑን ሳንዘናጋ እዛ ላይም መስራት ይኖርብናል ለማለት ነው። ያው የጤና ባለሙያዎች ብዙ ስራዎች እየሰሩ ነው በዚህ ዙሪያ። ግን ደግሞ ህብረተሰቡ ራሱን ለዚህ በሽታ ሳያጋልጥ በደንብ በጥንቃቄ እንትን ማለት መኖር ያስፈልጋል ማለት ነው። እና ሶስተኛው የቲቢ በሽታ ነው። የቲቢ በሽታ ብዙ ያው የሰው ልጅ የኖረውን ያክል በዚህ ምድር ላይ ኖሯል። በጣም የቆየ በሽታ ነው።
ግን እስካሁን ብዙ ሰዎች እየታመሙ ይገኛሉ። የሟቾች ቁጥርም እያሻቀበ ነው። ከዚህ በተለይ ከኮቪድ-19 ጋር ተያይዞ ብዙ ሰዎች ለምሳሌ ሲያስላቸው ኮቪድ ይመስላቸዋል ወይም ደግሞ የሳምባ ምች ይመስላቸዋል እና ቲቢ መዘንጋት የለበትም ለማለት ነው። ያው ሳል ያለው ሰው፣ ለምሳሌ ትኩሳት ያለው ሰው፣ እንዲሁም ደግሞ ሰውነቱን የሚያልበው ሰው ሄዶ መመርመር አለበት። ተመርምሮ መድኃኒት ሐኪም በሚያዝለት ወይም የጤና ባለሙያ በሚያዝለት መልኩ መውሰድ አለበት፣ መጨረስ አለበት። ቲቢ ላይ ሁለት ችግሮች አሉ እና አንደኛው ችግር ቲቢን መለየት ከባድ ነው። ልክ እንደ HIV በ10 ደቂቃ በ5 ደቂቃ ተመርምረን ቲቢ አለብን ብለን ማለት አንችልም እና አክታ ይመረመራል፣ ራጅ ሊያስፈልግ ይችላል፣ ሌሎች ሌሎች culture፣ ሌሎች ምርመራዎች ሊያስፈልጉ ይችላል እና ይሄ አንዱ የቲቢ ችግር ነው እና ልየታው ላይ ከፍተኛ ችግር ስላለ ያው ጥንቃቄ ማድረግ ያስፈልጋል። ሁለተኛ ደግሞ ሕክምናው 6 ወር ወይም ከዛ በላይ የሚወስድ ነው፣ መድኃኒት የተላመደ ቲቢ ከሆነ በተለይ። ስለዚህ ሕክምና ያው ሊሻለን ይችላል። አንድ ሰው የቲቢ ሕክምና ጀምሮ በ2 ሳምንት በ3 ሳምንት ሊሻለው ይችላል። ግን መድኃኒቱን ካልጨረሰ ያው መድኃኒት የተላመደ ቲቢ ወይም መድኃኒት የተላመደ የቲቢ በሽታ ሊያጋጥመው ስለሚችል ለራሱ ብቻ ሳይሆን ያንንም ደግሞ ወደ ሌሎች ሰዎች፣ በቅርቡ ላሉት ለቤተሰቡ፣ ከዛም ለህብረተሰቡ ሊያስተላልፍ ስለሚችል እሱ ላይም ጥንቃቄ ማድረግ ያስፈልጋል ለማለት ነው እና እኔ of course ብዙ በሽታዎች አሉ። ለዛሬ ኮቪድ፣ HIV እና የቲቢ በሽታ ላይ ያው እዛ ላይ በማተኮር ይሄንን የመከላከልና እንዲሁም ደግሞ የሕክምና ምክሮችን ለመስጠት ፈልጋለሁ። አመሰግናለሁ።
ከመረጃው ተመልሰናል ተመልካቾቻችን። እንግዲህ ያው መረጃውን እንግዲህ ተግባራዊ በማድረግ ተመልካቾቻችን ኃላፊነታችሁን መወጣት አለባችሁ የሚል የጤና ጥበብ መልእክታችንን እናስተላልፋለን። በነገራችን ላይ ተመልካቾቻችን ያለፋችሁ ፕሮግራም ካለ ወይም ደግሞ መድገም የምትፈልጉ ከሆነ ፕሮግራሞቻችንን በዩቲዩብ ቻናላችን ላይ መከታተል ትችላላችሁ። እዚህ ከሚቀርብላችሁ የጤና ጥበብ ፕሮግራም በተጨማሪ የተለያዩ የጤና መረጃዎችንም ከዩቲዩብ ቻናላችን ላይ ማግኘት ትችላላችሁ። ስለዚህ ዩቲዩብ ቻናላችን ላይ subscribe በማድረግ የጤና ጥበብ ቤተሰብ መሆን ትችላላችሁ። ፕሮግራማችን ይቀጥላልና ጥሩ መረጃ እናስተላለፍክልን ዶክተር ታዬ በጣም አድርገን እናመሰግናለን። ወደ መደበኛ ጥያቄያችን እንለፍና እንደው ዶክተር ታዬ ቶሌራ በጤናው ዘርፍ ትልቁ ስልጣን ቢሰጠው ምንድን ነው ሊያደርግልን የሚችለው ነገር? እስካሁን ያልተደረጉ ላይ ትኩረት ቢደረግ ደስ ይለኛል።
እውነት ነው፣ እውነት ነው። በእርግጥ ያው ትልቅ ስልጣን ያስፈልግሃል። ያ ስልጣን በሀብት የታጀበ መሆን አለበት። Resource፣ ያው እንግዲህ እንግሊዝኛ እየቀላቀልኩ ነው፣ ይቅርታ። ሀብት ያስፈልግሃል ደግሞ አንተ የምትፈልገውን ነገር ለመፈጸም፣ የምትፈልገውን አገልግሎት ለመስጠት ማለት ነው። ስለዚህ እኔ አሁን ከፍተኛ ስልጣን ከሀብት ጋር ከገንዘብ ጋር ቢሰጠኝ እስካሁን ያልተተኮረባቸው ስላልክ ምንድን ነው የማስበው፣ ሁሉም ሰው ኢንሹራንስ ቢኖረው፣ የጤና ኢንሹራንስ እንዲኖረው ማድረግ ነው የኔ ትልቁ ምኞትና ልክ ቅድም ለማለት እንደሞከርኩት ከኪስ ሳታወጣ አንድ አካል እየከፈለልህ ጥራት ያለው የጤና አገልግሎትን ማግኘት ለእኔ በጣም በጣም ትልቅ ነገር ነው። አንድ ሰው ለምሳሌ ቀዶ ሕክምና ሊያስፈልገው ይችላል። ቀዶ ሕክምና ቢያስፈልገው 20 ሺህ፣ 30 ሺህ ሊያስፈልገው ይችላል እና of course በመንግስት ጤና ድርጅቶች ይህን ያክል አያስከፍሉም፣ በጣም ትንሽ ነው። መንግስት ብዙውን ስለሚሸፍን ማለት ነው። ግን ደግሞ ያ ሁሉም ሰው እዛ ይሄዳል ማለት አይደለም። በቂ ላይሆን ይችላል ያለው የመንግስት የጤና ድርጅት እና ስለዚህ ገጠር ያለው በሬውን ሽጦ፣ ከተማም ያለው ቤት መኪና ሽጦ መታከም የለበትም እና ለእኔ አሁንም ቢሆን ትልቁ ነገር universal health coverage የሚባለው ሁሉን ያቀፈ የጤና አገልግሎት መኖር አለበት። እና ስልጣን ቢኖረኝ፣ ስልጣን ብቻ አይደለም፣ ገንዘብ ቢኖረኝ፣ ገንዘብ ያው የመንግስት ገንዘብ ነው። ዞሮ ዞሮ ልክ ሌሎች አንዳንድ ሀገሮች እንዳደረጉት ጤናን ነፃ ማድረግ ነው። ነፃ ስታደርግ አንድ አካል ይከፍላል፣ በኢንሹራንስ መልኩ ይከፈላል። ግን ለተጠቃሚው ነፃ ነው ማለት ነው። ለእኔ ነፃ ነው። ኢንሹራንስ ወይም መንግስት ይከፍላል ወይ ደግሞ የኔ ቀጣሪ ይከፍላል። በዛ መልኩ ቢሆን ደስ ይለኛል። ኢትዮጵያ በዛ መንገድ እየሄደች ነው። በተለይ መሰረታዊ የጤና አገልግሎትን ነፃ ማድረግ ቀላል አይደለም እና እሱ በጣም የሚያበረታታ ነው። ግን ደግሞ ያው ጥራት ዙሪያ መሰራት አለበት፣ ግብአት ዙሪያ መሰራት አለበት። ብዙ ማነቆዎች አሉ። ያ መሰረታዊ የጤና አገልግሎት ብቻ ሳይሆን ደግሞ ሌሎች secondary care፣ tertiary care በእንግሊዝኛ የምንላቸው እነሱንም ሰው ሳይቸገር ማግኘት፣ አገልግሎቱን ማግኘት መቻል አለበት። እና የኔ ፍላጎት ይሄ ነው። እንደዚህ አይነት እንትን ቢኖረኝ እንደዚህ አይነት ፖሊሲ ነው ማስቀርጸው ወይም የምቀርጸው ማለት ነው። እና ይሄ ነው የኔ ምኞት።
ያንተ ምኞት። ምናልባት በአንተ እይታ ጤና ሚኒስቴር ያው በርካታ ግቦችን እያሳካ ነው። በአንተ እይታ በጣም በትልቁ አሳክቶታል ብለህ የምታስበው ግብ የትኛው ነው?
አዎ፣ በትልቁ አሳክቶታል ብዬ የማስበው በአማርኛ life expectancy፣ የሰው ልጅ የእድሜ ጣሪያ አለ አይደል? የሰው ልጅ የእድሜ ጣሪያ፣ የኢትዮጵያዊ የእድሜ ጣሪያ እንደ አውሮፓውያን አቆጣጠር በ1990 47 ዓመት ነበር አንድ ሰው የሚኖረው እና አሁን almost ወደ 70 ዓመት እየተጠጋ ነው። 68፣ 69 አካባቢ ነው ያለው። እና ለእኔ ትልቁ ነገር የኢትዮጵያውያን የእድሜ ጣሪያ መጨመሩ ነው። ይሄ ከምንድን ነው የሚመጣው? ይሄ እንግዲህ ትልቁ impact ነው። ትልቁ ምስል ስታየው ይሄ ነው ዋናው ነገር። ይሄ ከምንድን ነው የሚመጣው? ያው ከተሰጡት አገልግሎቶች ለምሳሌ የቤተሰብ እቅድ አገልግሎት ሊሆን ይችላል። በቲቢ ላይ የተሰሩ ስራዎች፣ በኤችአይቪ ላይ የተሰሩ ስራዎች፣ በህፃናት ጤና ላይ የተሰሩ ስራዎች፣ በእናቶች ጤና ላይ የተሰሩ ስራዎች ይሄንን እንዲሳካ አድርጓል። የእናቶች ሞት በጣም በከፍተኛ ሁኔታ ቀንሷል። የህፃናት ሞት በከፍተኛ ሁኔታ ቀንሷል። እና ይሄ እንግዲህ ተደምሮ ምንድን ነው የሚሆነው? የኢትዮጵያውያን የእድሜ ጣሪያ ወደ 68፣ 69 ዓመት አድጓል ማለት ነው። እና ይሄ ያው ጤና ሚኒስቴር መንግስት ከህዝብ ጋር ሰርቶ ትልቅ ትልቅ ውጤት አስገኝቷል ብዬ አስባለሁ።
በጣም አሪፍ። ወደ ሌላኛው ጥያቄ እንለፍና እንደው ታዬ ጤናው ዘርፍ ላይ ባይገባ ምን ውስጥ ይገባ ነበር?
አዎ፣ እኔ እንትን ነበረኝ ያው
በፊት ትወደው ነበር ጤና ውስጥ መግባት ግን?
አይደለም፣ ጤና ውስጥ በአጋጣሚ ነው actually የገባሁትና ከዛ በፊት ግን አስተማሪ መሆን ነበር ምኞቴ አስተማሪ መሆን ነበር።
ምኞትህ?
ከአስተማሪም ደግሞ የእንግሊዝኛ አስተማሪ መሆን ነበር የምፈልገውና ከቻልኩ በዩኒቨርሲቲ ደረጃ የእንግሊዝኛ አስተማሪ መሆን፣ ካልሆነ ደግሞ በ high school በሌሎችም ያው የእንግሊዝኛ አስተማሪ መሆን፣ መምህር መሆን ነበር ምኞቴ። እና ይሄ ከምን እንደመጣ አላውቅም። ብቻ ከልጅነቴ ጀምሮ እንግሊዝኛ አስተማሪዎቼ እንደ ሞዴል አያቸዋለሁ። እንግሊዝኛን በቃ እንደ ጥሩ እንትን Yeah፣ ከሁሉም የትምህርት አይነት እንግሊዝኛን በጣም እወድ ስለነበር ያ ነበር ምኞቴ ማለት ነው።
የትምህርት አይነቱን ትወደው ነበር?
እና ከልጅነቴ ያንን ነበር መሆን የምፈልገው። ከዛ በኋላ 12ኛ ክፍል ተፈትኜ ያው ከትምህርት ቤቱ ትልቅ የሚባል ውጤት አመጣሁ ማለት ነው። ትልቁን ውጤት ሳገኝ ያው እንግዲህ 6 ኪሎ ሞልቼ ያው አስተማሪ መሆን ነው ፍላጎቴ። አንድ አስተማሪ አልረሳውም። ምንድን ነው የምትሞላው አለኝ። አይ 6 ኪሎ ያው social science ነው መማር የምፈልገው። Social science ም ያው እንግሊዝኛ ተምሬ እዛው ቀርቼ እዛው አስተማሪ መሆን እፈልጋለሁ አልኩት። አይ አንተማ ሐኪም መሆን አለብህ፣ ሕክምና ነው። በዚህ ውጤት ወደ of course በማንኛውም ውጤት የትም ብትገባ ችግር የለውም። ግን ያው እሱ ያለኝን ነው እንግዲህ፣ ያው ጥሩ ውጤት ያመጣ ሕክምና መማር አለበት ለማለት አይደለም። Anyways ሕክምና ብትማር ጥሩ ነው ብሎ አለኝ እና ከዛ እሺ በቃ ብዬ ጥቁር አንበሳ ሕክምና ሞላው። ያው መጀመሪያ ሀሳቤን አስቀየረኝ።
ሀሳብህን አስቀየረ።
የመጀመሪያ ምርጫዬም ጥቁር አንበሳ ነበር። ጥቁር አንበሳ ገባው። እንደነገርኩ እንግዲህ ያው ጥሩ ነው፣ ሕክምና በጣም ጥሩ ነው። እጅግ በጣም የወደድኩት ደግሞ እንግዲህ ቅድም እንደነገርኩ ሰዎች በጣም ታመው፣ በጠና ታመው መጥተው በእግራቸው ሲወጡ በጣም በጣም ነው የሚያስደስተኝ እና በጣም ወደዋለሁ አሁን ሙያውን ማለት ነው። ያው መቼም ከበሽተኛ ያው ከታካሚ ጋር ባልገናኝም፣ ክሊኒክ ወይም ሆስፒታል ቁጭ ብዬ ባልሰራም ሕክምናውን በጣም ወደዋለሁ።
አንዳንድ ሰዎች በተለይ አዲስ ገና ወደ ጤናው ዘርፍ ላይ የሚቀላቀሉ ባለሙያዎችን ስናይ ብዙ ጊዜ ነጩን ጋውን ብቻ ነው የሚያዩት። ከውስጡ ከጀርባ ላይ በጣም ብዙ ነገሮች እንዳሉ አይገነዘቡትም። ምን ትላቸዋለህ ለእነዚህ ሰዎች? በተለይ አሁን እንደውም ያው 12ኛ ክፍል አዲስ ወደ ዩኒቨርሲቲ የሚገቡ ተማሪዎችም ያው በቅርቡ ይኖራሉ በሚል ማለት ነው።
በእርግጥ ያው ሁሉም ምንድን ነው የትምህርት አይነት፣ ሁሉም department ጥሩ ነው። ሕክምና ደግሞ እኔ እንደማየው ሕክምና የሰው ልጅ ሕይወት ጋር ነው አንተ ስራው ከዛ ጋር ነው የሚያገናኝህ። ጥሩ ውጤት ካገኘህ ያው ሰው እየዳነ ሊወጣ ይችላል። ስታክም ህፃን በጣም ታሞ ኦክሲጅን ላይ ሆኖ ብዙ ያው የደም ስሩ ውስጥ መድኃኒት እጅግ በጣም እንትን ይለኛል ይሄ እንደዚህ አይነት ነገር፣ ግን ደግሞ ያ ድኖ ሲወጣ በጣም ደስ ይልሃል ማለት ነው። እና ያው ክቡር የሰው ልጅ ሕይወት ጋር ነውና ሙያው ራሱ የሚያገናኘው፣ ያንን ማየት፣ ያንን አሻግሮ ማየት ያስፈልጋል። Of course ነጭ ጋዋን ጥሩ ነው። ከነጭ ጋዋን በስተጀርባ ደግሞ የሰዎች ሕይወት መኖራቸውን ማስተዋል ያስፈልጋል ማለት ነው። እና ለዚህ ነው ሕክምና ላይ የጥራቱ የትምህርት ጥራቱ በደንብ በቃ እንትን ማለት አለበት፣ መሻሻል መቻል አለበት። ሰውም ደግሞ ግዴለሽ መሆን የለበትም እና of course በማንኛውም ሙያ ግዴለሽነት ጥሩ አይደለም። ግን ደግሞ ይሄ ከምንም በላይ በጣም precious በሆነው፣ ውድ በሆነው የሰው ልጅ ሕይወት ጋር ስለሚያገናኝህ ያንን እንደ ትልቅ እንትን መውሰድ አለ፣ እንደ privilege ነው መውሰድ ያለብህና ያው ያንን ማግኘት ቀላል አይደለም። ሐኪም መሆን ቀላል አይደለም። ያንን ደግሞ ያው በስራ መተግበር ያስፈልጋል ማለት ነው። የተገኘውን ክህሎት ቅድም እንዳልነው ሳይንሱንም ጥበቡንም በጥሩ ሁኔታ ተጠቅሞ፣ በሚቻለው መጠን ተጠቅሞ ያው የስራ ላይ መዋል ያስፈልጋል ማለት ነው።
በጣም ጥሩ። ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችን ነው። አሁን የምንገኘው ደግሞ የሳምንቱን የጤና ጥበብ ቪዲዮ የምንመለከትበት ሰዓት ላይ ነው የምንገኘው። ቪዲዮ ተከታትለን እንመለሳለን። አብራችሁን ቆዩ።